የተወደደ ጊዜ ይሰጠናል። የዛሬ 3 ቀን አንድ ነገር ብያችሁ ነበረ። መልእክት አለኝ። ሀገራዊም ዓለም አቀፍም መልእክት ከእግዚአብሔር ዘንድ ተቀብያለሁ ብዬ ነግሬያችኋለሁ። ዛሬ እንግዲህ ይህንን መልእክት መስማት ለማይፈልጉ፣ እጅግ በጣም ጠባብ box ውስጥ ላሉ ሰዎች እያንገሸገሻቸውም ቢሆን የእግዚአብሔርን ድምፅ ወደ እነሱ ይዤ እመጣለሁ። ጌታ ኢየሱስ የተባረከ ይሁን። I'm sorry to say፣ እግዚአብሔር ለዚህ ጠርቶኛል። አንደኛ gospel ን preach ላረግ፣ የተጠቁትን ነፃ ላወጣ፣ የታመሙትን እንድፈውስ፣ ከሁሉ አስቀድሞ የእውነትን ወንጌል እንድሰብክ፣ ለተጠቁት ለድሆች የምስራችን፣ ለታወሩት ማየትን፣ በግዞት ቤት ላሉት መፈታትን፣ ለታመሙ ሁሉ ነፃነትን እሰብክ ዘንድ የሰማይ አምላክ እግዚአብሔር ቀብቶኛል። ኢየሱስ ክርስቶስ ጌታ ነው። በኢትዮጵያ ምድር ላይ እግዚአብሔር፣ በአፍሪካ፣ በአውሮፓ፣ በዓለም ላይ እግዚአብሔር ነቢይ አድርጎ ቀብቶኛል። ይሄ የሰማይ ድምፅ ነው። ጆሮ ያለው ትውልድ ካለ ይስማ። ጌታ ኢየሱስ የተባረከ ይሁን። ይህን ሰሞን በ social ወይንም በማህበራዊ ሚዲያ እጅግ በጣም መነጋገሪያ ከሆኑ ነገሮች መካከል ጥቂት ነገሮችን አንስቼ መናገር እፈልጋለሁ። በመጀመሪያ ደረጃ እንደዚህ ተጽዕኖ ፈጣሪ መሆኔን አላቅም ነበረ። እግዚአብሔርን እጅግ አድርጌ አመሰግናለሁ። Because የምንናገረው እያንዳንዱ ትንቢት መንፈሳዊ ዓለም ላይ የሆነ ያናጋው ነገር አለ ማለት ነው እና አንድ የተመታ ነገር አለ መንፈስ ዓለም ላይ። Because ተጽዕኖ ባይፈጥር ኖሮ፣ prophecy ው የተናገርነው ነገር መንፈስ ዓለም ላይ ባይገዛ ባያሸንፍ ኖሮ ይሄን ያህል ከዳር እስከ ዳር YouTuber ኦች፣ ፌስቡክ ላይ ደግሞ እንደነገርኳችሁ በጣም ጠባብ box ውስጥ ያሉ፣ ገና ከ emotionality ያልተላቀቁ፣ በስጋዊ በአምስቱ የስሜት ሕዋሳት የሚመላለሱ ሰዎች ይሄን ያህል ስማችንን በ social media ላይ ባላራገቡት፣ በእኛ ጉዳይ ባልተነጋገሩ ነበረ። አንደኛ እነዚህ ሰዎች ምን ያህል ስራ ፈት እንደሆኑ ነው እኔ የተረዳሁትኝ። Because እኔ ጊዜ የለኝም ከእንደነዚህ አይነት ሰዎች ጋር እንካ ሰላምትያ የምለዋወጥ ተራ የመንደር ዱርዬ አይደለሁም። እግዚአብሔር ለትውልድ ጠርቶኛል። የሚጠብቀኝ nation አለ። ስለዚህ ለእነዚህ ሰዎች ራሱ አሁን attention ሰጥቶ ምላሽ መመለስ እጅግ በጣም እንደ ስንፍና ነው የምቆጥረው። ነገር ግን መስማት በሚችሉት ልኬት ደግሞ አንዳንድ እውነትን መናገር ደግሞ ተገቢ ነው ብዬ ስላሰብኩኝ ነው ለእነዚህ ሰዎች ጥቂት ነገር መናገር የምፈልገው። ሁለት ነገር ነው የምናገረው። ጌታ ኢየሱስ የተባረከ ይሁን። አንደኛ እኔ ያለሁበትን መንፈሳዊ level ምናልባት እግዚአብሔር እድሉን ካልሰጣቸው በስተቀር እዚህ ምድር ላይ በስጋ ወራቶቻቸውና ዓመቶቻቸው ለዘላለም አይደርሱበትም፣ አያዩትም። ይሄ የመጀመሪያው መልእክቴ ነው። እግዚአብሔር ነው መንፈሳዊ ነገርን የሚከፍተው፣ መንፈሳዊ ነገርን የሚሰጠው ሰማይ ነው። እኔ ያለሁበት level ላይ ለዘላለም ዓለም ዓለም አይደርሱም። ጌታ ኢየሱስ የተባረከ ይሁን። ስለዚህ እነሱ በራሳቸው በስጋዊ ማንነት በሚመዝኑት ሚዛን፣ እዛ ሚዛን ላይ አስቀምጠው መንፈሳዊ ነገርን በአምስቱ የስሜት ሕዋሳት የሚተረጉሙ ከሆነ እጅግ በጣም spiritual ከሆነ ነገር ጋር ተላልፈዋል። መንፈሳዊ ነገር ደግሞ በመንፈስ ብቻ ነው መመርመር የሚቻለው። ስለዚህ እዛ level ላይ ከመጡ በዚህ ወንበር ልኬት ነው ቁጭ ብለን ማውራት የምንችለው። እግዚአብሔር አምላክ የተባረከ ይሁን። በጣም የወረደ፣ በጣም ስጋዊ፣ ምድራዊ፣ ደግሞ ጠቦ ጠቦ የዘረኝነት box ውስጥ ካሉ ሰዎች ጋር መግባባትም መነጋገርም አንችልም። ግን ምን ያህል ተጽዕኖ እንደፈጠረን ነው understand ያደረግኩት። በዚህ ልኬት፣ በዚህ ከፍታ፣ በዚህ ልኬት ሰዎች የእኛን ጉዳይ በጣም serious አድርገው ይነጋገሩበታል ብዬ አንድም ቀን አስቤ አላውቅም። እግዚአብሔርን እጅግ አድርጌ አመሰግናለሁ። የፈጠርነው ተጽዕኖ ተራ ተጽዕኖ እንዳይመስላችሁ። በጣም ብዙ ሰዎችን ነው ያናወጠው፣ ምድሪቷን shake አድርጓል ማለት ነው። ስለዚህ አንደኛ እነዚህ ሰዎች ከኛ ወደ social media የመጣውን ትክክለኛውን prophecy understand ካለማድረጋቸው የተነሳ፣ ቅድም አስቀድሜ እንደነገርኳችሁ መንፈሳዊ ነገር በስጋዊ ነገር understand ማድረግ ስለማይችል፣ መንፈሳዊ አይኖቻቸው የጨለሙባቸው በጨለማ ስርዓት ውስጥ ያሉ ሰዎች ስለሆኑ የተነገረውን ትንቢት እነሱ ገልብጠው በእነሱ በወደዱት ልኬት ነው የሰፉት። ስለዚህ ለእነዚህ ሰዎች እኔ ከመጸለይ ውጪ፣ ለእነሱ ከማልቀስ ውጪ፣ ለእነሱ ከመማለድ ውጪ ሌላ ምንም ልረዳቸው አልችልም በፍጹም። ስለዚህ አዝናለሁ። በቃ እግዚአብሔር እንዲረዳቸው፣ መንፈሳዊ አይኖቻቸውን እንዲከፍት ስለ እነሱ ነው እጸልያለሁ። ነገር ግን ከዚህ ከስጋዊ ማንነት ውስጥ ካልወጡ በስተቀር መንፈሳዊ ነገርን understand ስለማያደርጉ ከእግዚአብሔር ሀሳብ ጋር በጣም ነው የሚጣረሱት፣ ይተላለፋሉ ማለት ነው። እና ምናልባት ከእግዚአብሔር ጋር ስትጋጩ እንዳትገኙና ምናልባት እንዳትደቁ፣ because እግዚአብሔር በጠራው ላይ፣ እግዚአብሔር በቀባው ላይ ስንፍናን ቃል መናገር ዋጋ ያስከፍላል። በደንብ ነው ዋጋ የሚያስከፍለው። ስለዚህ ከእግዚአብሔር ድምፅ ጋር እንዳትጋጩ።
ብዙ ይቅርታ ጠይቅ አሁንም እዚህ ላይ ያለው እና ለዘላለም ነው ይቅርታ የማልጠይቀው፣ because በጣም የይቅርታ ልብ አለኝ፣ የክርስቶስ ልብ አለኝ። ነገር ግን ይቅርታ የማልጠይቀው ለምን መሰላችሁ? ይቅርታ የማልጠይቀው እኔ የተናገርኩበት frame እና angle አለ። የሰማሁት ከሰማይ ነው። እግዚአብሔር እኔን ያወራበት የራሱ የሆነ frame አለ። ያንን frame understand ካላረጋችሁት ምንም ልረዳችሁ አልችልም። እኔ ወዳለሁበት ወደ መንፈሳዊ level መታችሁ እኔ ባየሁበት ልኬት ማየት ስትጀምሩ እኔ የተናገርኩበት angle understand ታደርጉታላችሁ። ከዛ በተረፈ ግን እናንተ ጫማ ውስጥ ገብቼ እናንተን ይቅርታ አልጠይቅም። ደብረ ጽዮንንና family ውን ይቅርታ ጠይቅ ነው ብሎ አንድ በቃ ተራ የመንደር ዱርዬ እሱ በጻፈው ጽሁፍ ነው በጣም ብዙ ሰዎች የተናወጡት። እኔ ስሙ ስለማይመጥነኝ ነው ስሙን እዚህ ላይ ማላነሳው እና ደብረ ጽዮን እና የእሱን family ለዘላለም ይቅርታ አልጠይቅም። ደብረ ጽዮንና መሰሎቹ የኢትዮጵያን ሕዝብ ያስለቀሱ፣ ምንም የማያውቁ የ12 ዓመት ጨቅላ ሕፃናትን የደፈሩ የእሱ army ወታደሮች ናቸው የኢትዮጵያን ሕዝብ ይቅርታ መጠየቅ ያለባቸው። የሕፃናትን future ያበላሹ፣ for future ኣቸውን የነጠቁ፣ ትላልቅ አዛውንት እናቶችን የልጆች እናትን የደፈሩ፣ ብዙዎችን ያረዱ፣ እንስሳትን ከነነፍሳቸው ሳይሞቱ እንስሳትን በምን አይነት ሞራል በምን አይነት ሕሊና ራሱ እንደዚህ እንዳደረጉ አላውቅም። እና ከነሱ በስተጀርባ የሚሰራ behind spirit አለ ብያቸዋለሁ። አደገኛ የሆነ መንፈስ፣ ያ መንፈስ ስለሚጋልባቸው እነዚህን ሰዎች እኔ በሕይወት እያለሁ ለዘላለም ይቅርታ አልጠይቅም። ለዘላለም ነው ይቅርታ። ኢየሱስ ክርስቶስ ወደ ማዶ ተሻገሩ አላቸው። ትንቢትን ያመጣው የነገስታት ንጉሥ ነው። የአማልክቶች ሁሉ አምላክ ነው ትንቢቱን ያመጣው። ደቀ መዛሙርቶቹ ከኢየሱስ ክርስቶስ የሰሙትን ቃል ተቀብለው ታንኳይቷን አንቀሳቅሰው ጉዞ ጀምረዋል። ነገር ግን ጥቂት ምዕራፍ ከተጓዙ በኋላ ማዕበልና ወጀብ ተነስቷል። አንዱ የክርስትና ባህሪ ይሄ ስለሆነ፣ ስለዚህ በአገልግሎታችን ዙሪያ ወጀብ ሲነሳ፣ ማዕበል ሲነሳ በፍጹም እንዳትናወጡ፣ ግራ እንዳይገባችሁ። የትኛውም ነውጥ ለለውጥ ስለሆነ እግዚአብሔር አምላክ ወደ ከፍታ ሊያወጣን፣ እግዚአብሔር አምላክ የተሻለ ስፍራ ሊሰጠን ስለወደደ ነው ነውጥ የሚነሳው። አንዱ ደግሞ የክርስትና ባህሪ ነውጥ ነው። ወጀብ ያስፈልጋል፣ ማዕበል ያስፈልጋል። ኢየሱስ ክርስቶስ ከአፉ የነገራቸው prophetical የሆነ word አለ፣ ወደ ማዶ ተሻገሩ የሚል። ወደ ማዶ ተሻገሩ ያላቸው እርሱ የታመነ አምላክ ነው። ነገር ግን የተወሰነ ምዕራፍ ከተጓዙ በኋላ ማዕበልና ወጀብ ተነስቷል። ማዕበልና ወጀብ ስለተነሳ ኢየሱስ ተሳስቷል ማለት ነው? ኢየሱስ ይቅርታ መጠየቅ አለበት ደቀ መዛሙርቶቹን? አያችሁ፣ ኢየሱስ ይህን አላደረገም። ወደ ማዶ ተሻገሩ ያላቸው እግዚአብሔር እሱ የታመነ አምላክ ስለሆነ ወደ ማዶ ሲሻገሩ ማዕበልና ወጀብ እንደሚነሳ፣ ነውጥ እንደሚሆን፣ ብዙ ወጀብ እንደሚነሳ ኢየሱስ ክርስቶስ ያውቃል። ነገር ግን የተወሰነ ምዕራፍ ከተጓዙ በኋላ ወጀብ ተነሳ፣ ማዕበል ተነሳ። ያንን ማዕበልና ወጀብ challenge ማድረግ አልቻሉም። በአራተኛው ክፍለ ጊዜ ኢየሱስ በውኃ ላይ እየተራመደ መጣ። ምትሃት መሰላቸው ይላል። እንዳው መጽሐፍ ሲናገር አልፏቸው ሊሄድ ይወድ ነበር ይላል። ኢየሱስ ክርስቶስ ጌታ ነው። ነገር ግን ኢየሱስ ክርስቶስ ወደ እነሱ በመጣ ጊዜ sorry አላላቸውም። ለዘላለምም sorry አይላቸውም። ወደ ማዶ ተሻገሩ ካልኳቸው በኋላ ይኸው ይሄ ሁሉ ማዕበልና ወጀብ ተነሳ፣ በጣም ይቅርታ አድርጉልኝ፣ ማዕበልና ወጀብ እንደሚነሳ አላየውም ነበር አላላቸውም። እሱ ከአፉ የወጣው ቃል ወደ ማዶ ተሻገሩ ነው። እንዴት እንደሚያሻግራቸው፣ እንዴት እንደሚሻገሩ እርሱ ያውቃል። ማዕበልና ወጀቡንም እንዴት ዝምና ጭጭ ማድረግ እንዳለበት እሱ ያውቃል። ኢየሱስ ክርስቶስ ጌታ ነው። ስለዚህ ለዘላለም ይቅርታ አልጠይቅም። የኔ አባት ይቅርታ አልጠይቅም፣ እኔም ይቅርታ አልጠይቅም። ይሄንን በደንብ፣ ይሄ የኔ አቋም ነው፣ የግሌ የ Prophet ጆሲ አቋም ነው። ይሄንን በደንብ understand እንድታደርጉ እፈልጋለሁ። ሌላ በጣም የማዝነው ሙሴ ለ nation የተጠራ ሰው፣ ዘጸአት ምዕራፍ 19 ላይ የሰማይ አምላክ እግዚአብሔር ሙሴ እንደዚህ አለው፣ ሕዝቡ እንዲሰማ ደግሞም ለዘላለም እንዲያምኑብህ እኔ አምላክ እግዚአብሔር በከባድ ደመና እመጣለሁ አለው። ኢየሱስ ክርስቶስ ይሄንን ቃል ለሙሴ ሲነግረው እግዚአብሔር ሕዝቡ እንዲሰሙ ደግሞም ለዘላለም እንዲያምኑብህ የ leadership መንፈስን ባንተ ላይ እንዳመጣው፣ ህዝቡ እንዲገዛ፣ ህዝቡን መምራት የምትችልበትን መንፈስና ጥበብ ባንተ ላይ እንዳመጣው understand እንዲያደርጉ፣ ሰው እንዲገዛልህ፣ ዕብራውያን ልበደንዳና በጣም ክፉ ሰዎች በልባቸው ሁለት ነገር ያነገሱ ትውልድ ስለነበረ ለሙሴ ምን ያህል challenge እንደሚያደርጉት እግዚአብሔር ስለሚያውቅ አስቀድሞ እንደዚህ አለው፣ በከባድ ደመና እመጣለሁ አለው። በከባድ ደመና። የሚገርማችሁ ግን ሙሴ የሚመራው ህዝብ አይደለም ከሙሴ ጋር አብሮ እንደዚህ ሊነጋገር social life ን ሊያሳልፍ አይደለም፣ ሙሴን ለሞቱ ወይንም ለመቃብሩ ከማይመጥነው ሰው ጋር ነበረ ሙሴ ሲመላለስ የነበረው። በደንብ አስተውሉና ስሙኝ። አሁንም ይሄንን ደግሞ አንሻፋችሁ ወደ ሌላ ነገር ተርጉማችሁ እንደምታወጡት YouTube ላይ ያውቃሉ። ነገር ግን ሙሴ ከእግዚአብሔር ጋር ፊት ለፊት የሚነጋገር፣ የእግዚአብሔርን ድምፅ የሚሰማ፣ ህዝቡን ከ430 ዓመት ከባርነት ህይወት ነፃ ያወጣ ሰው ነው። የረዳቸውን እግዚአብሔር በሙሴ በኩል ያወጣቸውን፣ የቀይ ባህርን በፊታቸው ከፍሎ ያሻገራቸውን ሙሴ አይደለም እንደ ነቢይ እንደ ተራ ሰው ነበር ሲያዋርዱት የነበሩት። አይገዙለትም ነበረ። ደንዳና የነበረ ትውልድ ስለነበረ፣ ሙሴ ግን ምን አይነት ህዝብን እየመራ እንደነበረ ላሳያችሁ ፈልጋለሁ። አይደለም ሙሴ ከነሱ ጋር በህይወቱ ቁመና ተገልጦ ከነሱ ጋር social life ን ለማሳለፍ ለሞቱ የማይመጥኑት ሰዎች ነበሩ። ለመቃብሩ የማይመጥኑት ሰዎች ነበሩ። ለዚህ ነው እግዚአብሔር አምላክ የሙሴን ሞት ከነሱ የሰወረባቸው፣ የሙሴን ሬሳ ከነሱ ዓይን የሰወረባቸው። Because ሙሴ ጋር የከበረ ነገር አለ። እጅግ በጣም genuine የሆነ ነገር አለ። ሙሴ አይደለም social life ከዕብራውያን ጋር ሊያሳልፍ በሞቱ እንኳን የማይመጥናቸው ሰው ነበር ሲመራቸው የነበረ። ያወጣቸውን፣ ያሻገራቸውን፣ ቀንበር የሰበረላቸውን፣ የረዳቸውን ሙሴ እንደ ተራ ሰው ነበር ሲያ። ማርያምን ተመልከቷት። የሙሴ እህት ናት። ሰልፍ የተነሳው ከቤት ነው፣ ከጓዳ ነው። ቀይ ባህር ከተከፈለ በኋላ ከበሮ አንስታ እኔም ነብይ ነኝ አለች። እግዚአብሔር በሙሴ በኩል ብቻ ነው ወይ እኔንም እግዚአብሔር ይናገረኛል ብላ በአመፅ በትዕቢት መንፈስ ተነሳች። እግዚአብሔር ግን ማርያምን እንዴት እንዳደረጋት እናንተ ታውቃላችሁ። በለምጽ ተመታች። የዕብራውያንን የ7 ቀን ጉዞ በምድረ በዳ እንዲዘገይ ካደረጉ ሰዎች መካከል አንዷ ማርያም ናት። ሌላ ተመልከቱ። ከ12ቱ የእስራኤል ነገዶች መካከል በትሮች እንዲለመልሙ ወደ እግዚአብሔር ወደ አሮን ድንኳን ከገቡ በኋላ የሙሴ በትር ለመለመች ይላል። ለብቻ አቆጠቆጠች፣ አበባ አወጣች፣ የለውዝ ፍሬን አፈራች ይላል የእግዚአብሔር ቃል ሲናገር። የአሮን በትር እንደለመለመች ባወቁ ጊዜ ዕብራውያን መካከል የነበሩ ከእስራኤል ሽማግሌዎች መካከል እንዲሁ በሙሴ ላይ በክፋት በቅባቱ ምክንያት በአመፅ ተነስተውበታል። ሶስተኛ በሙሴ ላይ የተነሱት የቆሬ ቤተሰቦች ናቸው። እግዚአብሔር በሙሴ በኩል ብቻ ነው ወይ የሚናገረው? እግዚአብሔር ከሱ ውጪ ሰው የለውም ወይ ብለው በክፋት በአመፅ በተነሱ ጊዜ እግዚአብሔር አምላክ ከሰማይ ተነሳ። መጽሐፍ ሲናገር እንዲህ ነው የሚለው፣ ምድር ተሰንጥቃ የቆሬ ቤተሰቦች ከነ ሚስት ልጆቻቸው፣ ከነ ከብቶቻቸው፣ ከነ ንብረቶቻቸው ወደ ሲኦል ገቡ ነው የሚለው የእግዚአብሔር ቃል ሲናገር። ምድር ተሰንጥቃ ነው የሚለው። ምድር ተሰንጥቃ ወደ ሲኦል ገቡ ነው የሚለው። ከነ ነፍሳቸው ነው ወደ ሲኦል የገቡት። Because እግዚአብሔር ባከበረው፣ እግዚአብሔር በቀባው በእግዚአብሔር ሰው በሙሴ ላይ ስለተነሱ ነው። ስለዚህ ምናልባት ከእግዚአብሔር ጋር ስትጋጩ እንዳትገኙ፣ ለእናንተ ራራለሁ። እግዚአብሔር እንደገና እድል እንዲሰጣችሁ ስለ እናንተ ጸልያለሁ። Because እግዚአብሔር መልካም ነው፣ የሚሸከምም አምላክ ነው። ጌታ ኢየሱስ የተባረከ ይሁን። ስለዚህ ይሄ የኔ አቋም ነው፣ የግሌ የራሴ አቋም ስለሆነ ለዘላለም ዓለም ይቅርታ አልጠይቅም። ኢየሱስ ክርስቶስ ጌታ ነው። Because ቪዲዮቼ በደንብ ማየት ትችላላችሁ። ይቅርታ የሚያስጠይቅ prophecy Prophet ጆሲ አልተናገረም። ይቅርታ የሚያስጠይቅ ትንቢት ተናግሬ ቢሆን ኖሮ ከእናንተ የበለጠ የምህረትና የይቅርታ ልብ አለኝ። ስለዚህ ዩቱበሮች የራሳቸው ሚዲያ እንዲጧጧፍ፣ የራሳቸው ሚዲያ በጣም ገኖ እንዲወጣ፣ ዩቱበሮች የራሳቸውን thumbnail ላይ፣ እዚህ ቪዲዮ ላይ የሚጫነው ፎቶ ላይ የራሳቸውን ሐሳብ የራሳቸውን idea ይለጥፋሉ። አሁንም በጣም ቀና በሆነ በጣም በቅንነት ላስረዳችሁ፣ መረዳት ለምትፈልጉ ሰዎች ይህንን ማስረዳት እፈልጋለሁ። የተለያየ ቪዲዮ ሊሆን ይችላል፣ የተለያየ መልእክት፣ የተለያየ ሐሳብ ሊሆን ይችላል ውስጥ ላይ ያለው ቪዲዮ ላይ። ነገር ግን ያ ቪዲዮ እንዲታይላቸው ከቪዲዮ በላይ የሚለጠፍ thumbnail የሚሉት እነሱ ባለሙያዎቹ የሚለጥፉት ፎቶ አለ። ስለዚህ ባማ Holy Fire International ቤተክርስቲያን የካሜራ፣ የቪዲዮ፣ የፎቶ የምናምን ማናጀር አላት፣ የራሷ የሆነ ማናጀር አላት። ስለዚህ ወንድማችን ይሄንን የኔን ቪዲዮ ወደ social media ሲያመጣው እዛ ላይ ቪዲዮ እንዲታይለት ደብረ ጽዮን ሞተ የሚል ሬክላም ተጠቅሟል፣ ወይንም ፖስተሩ ላይ ጽሁፍ ተጠቅሟል። ከዛ በተረፈ ወደ ውስጥ ገብታችሁ ቪዲዮን ስታዩት የማንንም ግለሰብ ስም Prophet ጆሲ አልጠራም። የማንንም ስም እኔ አልጠራውኝም። ነገር ግን ነገር ሁሉ በጨላለመ ጊዜ አስፈሪ በድምፅ ወደ ምድራችን ወደ አዲስ አበባ እየገሰገሰ እየመጣ በነበረበት time ላይ፣ ጦርነቱ እዚህ 190 ኪሎ ሜትር ላይ በሚካሄድበት ሰዓት ላይ የሰማይ አምላክ እግዚአብሔር አንድ ድምፅ ወደኛ መጣ።
ያንን ድምፅ ደግሞ official በእናንተ ፊት ገልጬ ተናገርኩ። ያ ድምፅ የሰማይ ድምፅ ስለነበረ እግዚአብሔር አምላክ ድምፁን ካመጣ ከተናገረን በኋላ በሚገርም ሁኔታ አሁን ጦርነቱ ያለበት ሁኔታ ላይ ደርሷል። እግዚአብሔር በሰው ዘንድ አልቋል። ነገር ግን እኔ እጀምራለሁ፣ ከአርያም ስቄባቸዋለሁ አለ የሰማይ አምላክ እግዚአብሔር። የኢትዮጵያን ጉዳይ እግዚአብሔር እንዴት አድርጎ ጣልቃ እንደሚገባ መንፈስ ቅዱስ ጌታ እግዚአብሔር ተናገረን። ውጊያው የሱ እንደሆነ፣ የድል ነሺ መንፈስ በምድራችን ላይ እንደወጣ የሰማይ አምላክ እግዚአብሔር ተናገረን። በጎ ዜና፣ መልካም ዜና ትሰማላችሁ። ምድራችን ኢትዮጵያ እልል ትላለች፣ ኢትዮጵያ ታሸንፋለች የሚል ትንቢት ነው የመጣው። ከዛ በኋላ መልአክ ወጣ የሚል prophecy ነው የመጣው። ወደ ሰሜን ሄድኩ in spirit፣ በጦር ሜዳ ላይ ኃያላን ወደቁ የሚል prophecy ነው የመጣው። ስለዚህ ይህንን prophecy በማስተዋል እንደ ባለ አይምሮ understand አድርጋችሁ in spirit ነገሩን ማየት መቻል አለባችሁ። አሁንም የተናገርኳቸውን prophecy ዎች በስጋ በአይምሯችሁ በአምስቱ የስሜት ሕዋሳት understand ማድረግ ስለማትችሉ ምናልባት እኔ normal person ነኝ። እኔ እንደናንተ ሰው ነኝ። ከሆነ በጣም ከድካም ውስጥ የመጣው ሰው ነኝ። ነገር ግን ሁሉን ከሚችል ከሕያው ከእግዚአብሔር ጋር እንዳትጋጩ እኔ ደጋግሜ የምናገረው ነገር ይሄ ነው። ስለዚህ ይህንን በዚህ ከተናገርኩ ይበቃል። ቪዲዮውን በደንብ understand ወይንም ቪዲዮውን ማየት የምትፈልጉ ከሆነ ዩቲዩብ ላይ ገብታችሁ ማየት ትችላላችሁ። ምናልባት የእኛ ስህተት መሆን ካለበት ስህተቱ የቱ ጋር እንደሆነ ላሳያችሁ። የተናገርነውን ቪዲዮ ሰዎች ገብተው እንዲያዩት መልእክቱ በጣም strong ስለሆነ፣ እግዚአብሔር ደግሞ የተናገረን ነገር ፈጽሞታል፣ ሆኗል። ያ ነገር ትክክል እንደሆነና ሰዎች ጋር እንዲደርስ፣ ሰዎች ይህንን understand እንዲያደርጉ የተናገርነውን ቪዲዮዎች ሰዎች እንዲያዩ ከቪዲዮ በላይ ላይ የተጠቀመው ካሜራማኑ የተጠቀመው ፎቶ አለ። እዛ ፎቶ ላይ የተጠቀመው title wrong ሊሆን ይችላል፣ ስህተት ሊሆን ይችላል። ለሱ በሕያው በእግዚአብሔር ስም እኔ ወንድሜን ልጄን ወክዬ ይቅርታ ጠይቃለሁ። ለሱ ማለት ነው፣ ከላይ ለተጠቀመው ሬክላም። ስለዚህ እነዛ ዩቲዩበሮች የራሳቸው ነገር እንዲታይላቸው ፈልገው ያንን ነገር ወስደው ፖስተሩን ብቻ ነው የወሰዱት። ከላይ ያለው ውስጥ ላይ ጆሲ ምንድነው ያስተላለፈው መልእክት፣ ምንድነው የመጣው መልእክት የሚል ነገር ገብተዋል። እነሱ time ም የላቸውም ይህንን የማየት ማለት ነው። እና ያንን ወስደው እኛን እሱ ስቶ እኛን አሳስቶ ደብረ ጽዮንና የደብረ ጽዮንን ቤተሰብ ይቅርታ ይጠይቅ። ደብረ ጽዮን እኮ መንፈስ ዓለም ላይ የሞተ ሰው ነው። ደብረ ጽዮን ዛሬ አይደለም፣ ኢትዮጵያን ለመውጋት በተነሳ ጊዜ ነው የሞተው። እሱ የሚያመልከው የሉሲፈር spirit ነው ሰውየውን እንዲህ አይነት ጭካኔ ህይወት ውስጥ እንዲገባ ያደረገው። ስለዚህ እኔ በማንም ሰው ሞት ደግሞ የምደሰት ሰው አይደለሁም። Already ሰውየው መንፈስ ዓለም ላይ ሞቷል። መንፈስ ዓለም ላይ የሞተ ሰው ነው። ስለዚህ እግዚአብሔር አምላክ እድል ሰጥቶት፣ የሟቹን ሞት እግዚአብሔር ስለማይወድ እግዚአብሔር ራርቶለት እንደገና እድል ሰጥቶት እግዚአብሔር ቢያቆመው እኔ በጣም ደስተኛ ነኝ። በማንም ሞት እኔ የምደሰት ሰው አይደለሁም። ሰዎች በህይወት ተመልሰው በህይወት እንዲኖሩ ነው ፈልገው። የተሰበሩ ሰዎች እንዲጠገኑ ነው ፈልገው። የታመሙ ሰዎች እንዲድኑ ነው ፈልገው። ወንጌልን የማያውቁ ሰዎች ወንጌል እንዲያውቁ ነው የምንፈልገው። ስለዚህ የአንድ ግለሰብ የ Prophet ጆሲን ስም ለማጠልሸት ብላችሁ ምናልባት ከጠራኝ እግዚአብሔር ጋር እንዳትጋጩ። እኔ ይኸውላችሁ ጌታ already አዶልዱሞኛል። እንደኔ አመፀኛ፣ እንደኔ ዱርዬ፣ እንደኔ ኃይለኛ፣ እንደኔ ጸበኛ ሰው እዚህ ምድር ላይ ካለ እኔ በጣም ነው የምደነቀው። እችን ታህል ማልፈራ ሰው ነኝ። እችን ታህል ብሞት ለእግዚአብሔር ክብር፣ ብኖር ለእናንተ ክብር ነው። እናንተ እኔ እዚህ ምድር ላይ በመኖሬ ከኔ የምትጠቀሙት እጅግ በጣም spiritual ነገር አለ። እግዚአብሔር ለእናንተ ጥቅም ሲል እኔን በሕይወት እዚህ አቁሞኛል። በእግዚአብሔር ፊት አለሁ፣ በክብር፣ በእውነት፣ በጽድቅ፣ በቅድስና እግዚአብሔርን በሚመስል ሕይወት አለሁ እዚህ ምድር ላይ። ብሞት አሁን ነፍሴ ከኔ ብትወጣ የሚሄደው ወደ ሰማይ አምላክ ወደ እግዚአብሔር ነው። በእቅፉ ውስጥ ነው ያለሁት። እኔ ሞትን አልፈራም፣ ጨለማን አልፈራም፣ ማንንም ሰው አልፈራም። በሕይወት ዘመኔ ፈርቼ አላቅም። ፍርሃትን እንኳን sense አድርጌው አላቅም። እግዚአብሔር አምላክ የተባረከ ይሁን። ይሄንን ሁል ጊዜ ነው የምናገረው። በጣም bold ስለሆንኩ ነው ይሄን ማወራችሁ። እና ስለዚህ የአንድ ግለሰብ ስም ለማጠልሸት ብላችሁ ዩቱበሮች፣ እነዚህ በጣም አክቲቪስት ነን የምትሉ፣ የሆነ box ውስጥ ያላችሁ፣ በጣም ጠባብ የሆነ frame ውስጥ ያላችሁ ዘረኞች፣ የትግራይ ተወላጅ የሆናችሁ በጣም giant የሆነችን አገር በእናንተ ጥቂት በጣም በጠበበ አስተሳሰብ ባላችሁ ምክንያት ትልቋን አገር አታሰድቡ እና back to the origin ተመለሱ፣ ወደ እውነተኛ ማንነታችሁ ተመለሱ። እግዚአብሔር እድል እንዲሰጣችሁ ስለ እናንተ ጸልያለሁ። ይህን ያህል ለእናንተ attention።